ወጣቶችና ጎልማሶች፣ አንድ በጣም የሚገርም ዛፍ አሳያችኋለሁ። በጣም በጣም ነው የምወደውና የምገረምበት። የሚደንቅ ነው። ህይወቱን በደንብ ነው የተከታተልኩት። ምናልባት ላለፉት 6 ዓመት ማለት እችላለሁ። እና ብዙ ፈተና የዛፍ ነው የማሳያችሁ። በሰውም በተፈጥሮም ብዙ ፈተና የገጠመው ዛፍ ነው ማሳያችሁ። ይሄ ዛፍ በጣም ትልቅ ዛፍ ነው። እንደምታዩት ወድቋል። እነዚህ ደግሞ የምታዩቸው የዛፉ ክፍሎች ናቸው፣ ወይም ከዛፉ የተቆረጡ ናቸው። ያው አጠገቡ አሉ major part of የሚባሉት ወይም ከዛፉ major እንኳ ባንል ትልቅ part የሆኑ የላይኛው የዛፉ ክፍል እንዳለ ደግሞ ተቆርጠው እዚህ ተቀምጠዋል። በጣም ረዥም ጊዜ ነው ከተቆረጠ። ይህንን የ walkway ዘግቶ ስለነበር የተቆረጠ ነው። የሚገርማችሁ ይህ ዛፍ በህይወት አለ። ለበርካታ ዓመታት በህይወት አለ። ከስሩ ተነቅሎ አልወጣም ወይም ደግሞ ወድቋል፣ መሬት ይዟል፣ መሬት ነክቷል። አልፎም ተርፎ ደግሞ እንዲህ የተናጋ ህይወት እንኳ ቢኖር በመሬት እንኳ ተመችቶት እንዳይኖር big portion of ወይም big part of the tree ደግሞ እዚህ ላይ እንዲህ ተቆርጧል ማለት ነው። ያው ራሱ የተቆረጠበት ላይ አስቀምጠውታል እንደዚህ። የሚገርማችሁ ይሄ tree በህይወት አለ። ይሄ ዛፍ በቃ የሚያማምር ቅጠሎችን ያፈራል። ምናልባት spring ሲመጣ ደግሞ በደንብ ላሳያችሁ እችላለሁኝ። እንዲህም ሆኖ ህይወት ከሱ አልተቆረጠችም። ህይወት ከስሩ አልተነቀለችም። እና በዚህ ሁኔታ ውስጥ ሁሉ life ላይ ላሉት ቅርንጫፎች generate እያደረገ ከምንጩ ከውስጡ still existence ኡን ቀጥሏል። በቀደመው ተጽዕኖና contribution ኑ ልክ ባይሆንም እንኳ still በጫካ ውስጥ ህይወትን ያካፍላል። እኔም ከሱ እካፈላለሁ ከሌሎቹ እንደምካፈለው ሁሉ ወደዚህ ስመጣ ማለት ነው። መልካም አየር ነው እዚህ ያለው። በጣም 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 ደስ የሚል አየር፣ ንጹህ አየር ነው ያለው። እና ይሄ ሁሉ እንግዲህ እዚህ እነዚህ እጽዋቶችና በሙሉ እዚህ ያለው nature የሚያካፍለው ነው። እና ምናልባት ከዚህ ልንማረው የምንችለው ነገር አለ። እንግዲህ አንዳንዶቻችን በጣም ተርሚናል ሊባል በሚችል ተግዳሮት ውስጥ ሆነን ግን still ህይወት ከኛ ጋር ሆና በምድር ያለንን ስራ ሳንጨርስ፣ በምድር ያለንን ምናልባትም የመስራት ቢሆን የመሰራት ተልእኮ ሳናጠናቅቅ ሄሊኮፕተሯ እያለፈች ነው። Wow! ራቀች። Still ባልጠበቅነው ሁኔታ ውስጥ ልንገኝ እንችላለን ብዬ አስባለሁ። ግን እንደዚህ ደግሞ በዛው በቀረልን ነገርና በቀረን ህይወት በቀረን ዘመን ውስጥ ያንን ተቀብለን በዛው ልክ ህይወት ገልጠን የዘመናችንን ሙላት ልንኖር እንደምንችል ምሳሌ የሚሆነን ይመስለኛል። Very unique ነው። እኔ በጣም እደነቃለሁ ሁልጊዜ በዚህ ሳልፍ ቅጠሎቹን ሳይ። ይሄ እንኳ የተገነጠለው ቅጠሎቹን ይገልጣል። አሁን ይሄ እንኳ ከግንዱ የተላቀቀ እስኪመስል ድረስ የተሰበረው Still ህይወት አለው። በጣም ይደንቃችኋል። በቃ ቅጠሎች አሉት፣ ፍሬዎች አሉት። አሁን እዚህ ደርቆ ነው እንጂ በጣም የሚያብብና የሚያምር አበቦችም አሉት። በዚህ በብርዱ ምክንያት ነው ተጎድተው የምናያቸው እንጂ ህይወት እንዳለ ነው። አቅምና ኃይል ግን አገልግሎትም እኩል ላይሆን ይችላል። በ nature ውስጥም እንደዚህ ያለ በቃ የማይጠበቁ የህይወት ፈተናዎች፣ ተግዳሮቶች ሁሉ አሉ። ልክ በእኛ ህይወት ውስጥ እንዳለው እና ምናልባት ማንም ከሌላው የተለየ በመሆኑ ሳይሆን የሚደርስበት አንዳች ፈተና ቢሆን ወይም የሚያልፍበት ተግዳሮት የራሱ የሆነውን ህይወት በሚገልጥበት ሂደት ውስጥ እሱም ሊማርበት፣ ሊሰራበት፣ ምናልባትም ሌሎችም እንደዛው በዚያ ውስጥ አንዳች ነገር የሚካፈሉበት ወይም ሌሎች ደግሞ እሱን የሚያገለግሉበት እድልንም እንዲያገኙ፣ ሌሎችም በዛው እንዲፈተኑ ትዕግስታቸው፣ ጽናታቸው፣ ፍቅራቸው አንዳንድ ጊዜ nature እንደዛ ያደርጋልና አንዳንድ ጥያቄዎቻችን ለጊዜው መልስ እንኳ ባያገኙ፣ ዛሬ ባንረዳቸው፣ ህይወት ግን ይቀጥላል። እስከዚያው ግን ትዕግስትና ጽናትን፣ gratitude ን፣ የቻልነውን ያህል ህይወት መግለጥን እንድንችል ምሳሌ ይሆነናል እላለሁኝ። ይትባረክ ነኝ ከ Great Work Life Coaching። ወጣቶችና ጎልማሶች፣ ባለፈው ክረምት አንድ በጣም ስለሚያስደንቅ ትልቅ ዛፍ አወዳደቁ ከባድ የነበረና ከዛም አልፎ ደግሞ ማለፊያ ለማግኘት ሲባል ደግሞ ሰዎች ወይም county ው እንደቆረጠውና በጣም በሚያስቸግር አይነት ህይወት ውስጥ እየኖረ ያለ ግን ለአመታት ህይወት እየሰጠ እንደነበር ነግራችሁ ነበር። እና እኔ ስናየው በክረምት ምንም አይነት ቅጠል፣ ምንም አይነት የህይወት ምልክት አልነበረውም። Spring መጥቶ እስካሳያችሁ በጣም ቸኩል ነበር። እነሆ ይሄ ዛፍ እንግዲህ ያኔ እንደዛ ደርቆ ሞተ ብለን ልንለው የምንችለው አይነት state ውስጥ እንኳ ሆኖ የነበረው በዚህ መልኩ still በህይወት እንዳለና ሙሉ ህይወቱንም ባይሆን ግን የሚችለውን እያደረገ እንዳለ ልናስተውል እንችላለን። በጣም ቢገርመኝ በእውነት nature ኡ ይገርማል። የተሰበረ ቅርንጫፍ እንኳ እዛ ጋር እንደምንመለከተው በቃ almost all ተቆርጧል ሊባል የሚችለው ቅርንጫፍ እንኳ እንደዚህ ህይወት እየሰጠ ነው ያለው ማለት ነው። በቃ በጣም powerful ነው በእውነት በጣም ይገርመኛል። አወዳደቁ ብቻ ሳይሆን አቆራረጡ እንደምታዩት በዋና part ኡ ላይ በቃ ሙሉ ለሙሉ ነው የተቆረጠው። ትልልቅ አካሉን ነው ያጣው። ትልልቅ ምናልባት እንዴት እንደምገልጠው አላውቅም። ዋና ሊባል የሚችል የሰውነቱን ክፍል ነው ያጣው። የዛፍነቱን ልበል ይልቅ ክፍል ነው ያጣው። ግን በእንዲህ ሁኔታ still ህይወትን እየገለጠ ያለውን ህይወት እየሰጠ እያካፈለ ህይወት እየተካፈለ እየበረታ ነው ያለው እና በጣም አስተማሪ ዛፍ ነው። በቃ በጣም ይደንቀኛል። Still ስሩ ላይ በቃ ጽኑ እንደሆነ ያሳያል። ስሩን መሰረቱን እንዳለቀቀ እናስተውላለን እና ከዚህ የተነሳ እንደዚህ እንግዲህ በጣም በሚገርም powerful የሆነ በቃ ልክ አረንጓዴነቱ እንኳ ልክ እንደ lemon አይነት በቃ ቅጠል በቃ እየሰጠን ያለውና ይህን ይመስላል እላችሁ ነው። እንግዲህ ያ ሙት የሚመስለው ዛፍ በህይወት እንዳለ ማለት ነው።
ከዚህ ብዙ የምንማረው እንዳለ እርግጠኛ ነኝ። Have a wonderful day. Thank you። ይትባረክ ነኝ ከ Great Work Life Coaching።